ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብር ወደ እናንተ ለማድረስ ከስቱዲዮ ወጣ ብለን አስኮ ገብርኤል አካባቢ ተገኝተናል። የዛሬው የአብርሃም እንግዳችን የተወለዱት በ1932 ዓመተ ምህረት ነው። የ85 ዓመት የእድሜ ባለጠጋ ናቸው። ከአብነት ትምህርት ቤት ጀምሮ እስከ ዩኒቨርሲቲ የዘለቀ የትምህርት ታሪክ አላቸው። ባሳለፉት ዘመናት በቤተ ክርስቲያንና በነገስታቱ በሕይወታቸው ብዙ ወጥተው ብዙ ወርደዋል። አሸናፊ፣ ጀግና፣ ትጉ አገልጋይ ናቸው። ከዩኒቨርሲቲ ተመርቀው ከወጡ በኋላ አስኮ ቅዱስ ገብርኤል ቤተ ክርስቲያን ለ30 ዓመት ዜማውን፣ ቅኔውን፣ አቋቋሙን በነጻ አስተምረዋል። የሕይወት ፍልስፍናቸው በነጻ ያስተማረችኝን ቤተ ክርስቲያን በነጻ አስተምሬ ተተኪ ትውልድ ማፍራት ነው ይላሉ። የዛሬው እንግዳዬ መምህር ተውህቦ ወልደ ሚካኤል ናቸው። ቆይታችን ከሳቸው ጋር ይሆናል። ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አብራችሁን ቆዩ። አባታችን።
አቤት።
እንዴት ኖት?
እግዚአብሔር ይመስገን ደህና ነኝ።
በፍቅር ስለተቀበሉን ስላገኘሁት በጣም ደስ ብሎኛል። እግዜር ይስጥልኝ።
አሜን።
መምህር ተውቦ ወልደ ሚካኤል እረኛው መምህር ሲሉ ግለ ታሪካቸውን በዚህ መልክ ሰንደዋል። ከግለ ታሪካቸው ላይ ያገኘሁትን ወደ እናንተ መጥኛ አደርሳለሁ። ወደ ኋላ መለስ አደርግዎትና ከ12 ልጆች መካከል እርስዎ ለቤተሰቦ ስምንተኛ ልጅ ነዎት። እርስዎ ብቻ ከእረኝነት ወደ ቆሎ ተማሪነት እንዴት ሊሄዱ ቻሉ? ከዚህ እንነሳ። የልጅነት ጊዜውን ባጭሩ።
አዎ፣ እንግዲህ ያው በገጠሩ ባህል መሰረት እስከ 6 ዓመት በዛው በቤት አካባቢ እንቆያለን። ከ7 ዓመት በኋላ እንስሳ እነዚህ ጥጆች የሚባሉ አሉ፣ ከጉይቻችን ጋራ እንጠብቃለን። ከዚያ ከ9ና ከ10 በኋላ ጠቅላላ የቤት እንስሳትን ከወንድሞቼና ከአካባቢ ልጆች ጋር ሆነን ቢያንስ ለ4 ዓመት እስከ 5 ዓመት ያህል ቆይተናል። በ1944 ዓመተ ምህረት ግን እኔ ከብት ስጠብቁዬ ጎረቤት አንድ ካህን አሉ። ከብቱን በቤት አካባቢ እናደርግና ሹልክ ብዬ እሳቸው ጋር ልጃቸውን ፊደል ያስቆጥሩ ሂጄ ልጁ ጋራ እቆጥራለሁ።
የት አካባቢ ነው የተወለዱት?
አማራ ሳይንት ይባላል። በደቡብ አሁን ደቡብ ወሎ ተብሏል። ቦረና ሳይንት አውራጃ ነበር። አሁን ለብቻው አማራ ሳይንት ተብሏል። አባቴ ያው ብዙ አልተማረም፣ ፊደል ቆጥሮ ነው የቀረው። እዛ ሄጄ ፊደል ሲቆጥር ሳይ በእኔ ሁኔታ ተመስጦ ቤት ይመጣና እናቴን ይህንን ልጅ ግሸን ማርያም ልሄድ ነውና እዛ ይዤ ሄጄ ዲቁና ቢቀበልና ቢማር ብሎ ሀሳብ ያቀርብ ጥሩ ነው ይውሰዱት፣ ብዙ የርስት መሬት ዲያቆንም የቅስናም ስላለ ይረዳዋታል አለቻቸው። ከዛ በአህያ ስንቃችን ተጭኖ 5 ቀን ተጉዘን ግሸን ማርያም ደረስን።
በእግራችሁ ማለት ነው።
በእግራችን።
እሺ።
እዛ ሄደን ተተመዘገብን በኋላ ቀረብን። ልጆቹ ተምረሃል አሉኝ። አዎ አልኳቸው። እስከ ምን አሉኝ። እስከ ፊደል አልኳቸው።
ፊደል እንግዲህ አሁን
አሁን ነው። እኔ በእኔ በኩል እንግዲህ ብዙ ተምሬያለሁ በዛ። ከዛ ይሄ ልጅ እንደው እኔ ያህል አገር መጥቶ እንዴት እንመልሰው? አልተማረም። አባቱን እንገዝትና እንዲያስተምሩ እንስጠው አሉ። ጥሩ ይህን ያህል መጥቶ እንዴ ለምን ይመለሳል አሉ። ጠሩና ጠየቋቸው። ፈቃደኛ ነኝ ገዝቱኝ አስተምራለሁ አሉ። ከዛ እንደተመለስን ከከብት እረኛ ለይተው በቃ እንድማር ተፈቀደልኝ።
ድቁናውን እዛው ግሸን ማርያም ወሰዱ።
አዎ፣ ከአቡነ ሚካኤል ግሸን ማርያም በዛ ሰውየው አባቴ ከተገዝተው ድቁናው ተሰጠኝ። መጣሁ። ከከብት እረኝነት ወጣሁና ወደ ቤተ ክህነት ትምህርት ገባሁ ማለት ነው። ክረምት ክረምት እረዳቸዋለሁ። በበጋ ግን ከህዳር በኋላ እስከ ሰኔ ባለው እማራለሁ። 1944 ነው ዲቁና የተቀበልኩት። 15ን 46ን በ2 ዓመት ዳዊት ደግሜ ዜማ የሚባለውን ትምህርት ጀመርኩ። የኔ የቤቶቼ ቤት ከዚች ከተድባበ ማርያም ትንሽ ራቅ ይላል። የአንድ ሰዓት ተኩል መንገድ ይሆናል። እዛ የአባቴ ትውልድ አባቱ እዛ ናቸው። እዛ ስንቄን ይዞ ሄጄ አስገባኝ። ከዛ በኋላ እዚያው እያገለገልኩ ሁለት ክፍል አለው የዜማ። የመጀመሪያውን ጾመ ድጓ የሚባለውን በ2 ዓመት በደንብ አድርጌ አወቅኩ። ሁለተኛውንና ትልቁን ድጓ የተባለውን ጀመርኩኝ። ድጓ የተባለውን ትልቁን እየተማርኩ ጾመ ድጓ የሚባለውን ለ5 ዓመት አስተማርኩ፣ እዛው በመምህሬ ስር ሆኜ ማለት ነው። ከዛ ድጓውን ሁለት ሶስት ጊዜ ከዘለቅኩት በኋላ መምህሬ ሽማግሌ ነበሩና አንተ ልጅ ጠንካራ ነህ፣ የኔን ወንበር የምትይዝ አንተ ነህ፣ ቶሎ ቶሎ በልና ቤተልሔም ወርደህ አስመስክረህ የኔን ወንበር ትይዛለህ ይሉኛል። አሁን ዜማው የሚሰጠው በግዕዝ ነው፣ በግዕዝ ቋንቋ ነው። ዜማውን እንጂ ትርጉሙን አላውቅም። ትርጉሙን የማላውቀውን ትምህርት እንዴት አስተምራለሁኝ? ቅኔ መማር አለብኝ አልኩና ለእሳቸውም ሳልናገር ወደ ጎንደር ሄድኩ። ጎንደር ሳልሄድ በፊት ዋላ የሚባል አለ፣ አንድ ቀኛዝማች ተካል የሚባሉ የታወቁ ቅኔ መምህር አሉ። እዛ ሄድን። ስንሄድ አንደኛ ቦታው ከባድ ነው፣ ሁለተኛ ሰውየውም ሸምግለዋል። እሱን ተውንና ወደ ደቡብ ጎንደር ስማዳ ወረዳ የሚባል ደብረ ዕንቁ ማርያም የተባለ ደብር አለች። አንድ መምህር ጌጡ መርሻ የሚባሉ የቅኔ መምህርና የብሉይ መምህር ነበሩ። እሳቸው ጋር ትምህርት ጀመርኩ። ትምህርት በጀመርኩ በ10ኛው ወር ተቀኘሁ። ከዚያ ያንን ከተቀኘሁ በኋላ እንግዲህ አራት ናቸው የቅኔ መንገዶቹ። የዋሸራ አለ፣ የጎንጅ አለ፣ የጌቴ ገሞራ የሚባል አለ፣ የዋርላ የሚባል አለ። አንድ ብቻ የተማረ የአይጥ መንገድ ተምሮ መጣ ይባላል። ቢያንስ ሁለት መያዝ አለበትና እኔም ሁለት መያዝ አለብኝ አልኩና ሌላ መምህር ጋር ሄድኩ። ይሄ ጌቴ ገሞራው የሚባለውን ሁሉንም አራቱን የጎንጁንም የጌቴ ገሞራውንም የዋርላውንም የሚያስተምር ጋር ገባሁ። እዛ እንደገባሁ ብዙም አላስቸገረኝም። የተባሉትን የዋሸራውን እዛ መጀመሪያው ጋር ተምሬያለሁ። ይሄኛውን ሁለተኛው ጋር ሄድኩና የጎንጁንም የጌቴ ገሞራውንም የዋርላውንም እንደ ውዳሴ ማርያም በቃል ከተማርን በኋላ አስተማሪዬ ይሄ በቃል የተማርከው ይጠፋሃል፣ ጽፈህ ያዛልና መጽሐፉ ሰጠኝ። 6 ተማሪዎችን ያዝኩና ገጠር ወጥቼ አንድ ቤተክርስቲያን ተቀምጬ እነሱን እያስተማርኩ 7 ወር ፈጀብኝ። ያን የተማርኩትን ጽፌ ይዤ ተመልሼ ወደ መምህሬ ጋር ሄድኩ። የቀረኝን አጠነካክሬ አሁን ደግሞ አቋቋም መማር አለብኝ አልኩና ወደ ደቡብ ወሎ በወረኢሉ አውራጃ አንድ የታወቁ የአቋቋምና የቅኔ መምህር ነበሩ። እዛ ገባሁ። እዛ ገብቼ አንድ ሳምንት እንደቆየሁ ጠሩኝና የቅኔ መምህር ነህ ሲሉ ሰምቻለሁ አሉኝ። እሞክራለሁ አልኳቸው። እንግዳው የቅኔውን መምህር አንተ ትምህርት አንተ ከ10 ሰዓት እስከ 12 ሰዓት አስተምርልኝ፣ እኔ ለአንተ ከምሽቱ 12 ሰዓት እስከ 3 ሰዓት ከሌሊቱ 9 ሰዓት እስከ 12 ሰዓት አስተምርሃለሁ አሉኝ። በዚህ ተግባባን። ብዙ ዓመት የሚፈጅብኝን ሁለት ወንበር በአንድ ቀን ስላገኘሁ በ4 ዓመት 5-6 ዓመት የሚወስደውን ተማርኩ። በዚህ ሂደት ላይ እያለሁኝ አንድ በበረሃ የሚኖሩ አባት ነበሩ። መጡና 12 ሰዎችን ጠሩን። ይዘውን ቤተ ክርስቲያን ሄዱ። እዛ ተደረስን በኋላ ስቅስቅ ብለው አለቀሱ። ምክንያቱን አናውቅም። ምንድን ነው አልናቸው። በሀገራችን ትልቅ መቅሰፍት መጥቷል፣ ሕዝባችንን የሚጨርስ በተለይም በወሎ ሕዝብ ላይ ከፍተኛ አደጋ አለ። የዛም ችግር እስከ ቤተ መንግስት ይደርሳል። እባካችሁ ይሄ መቅሰፍት እንዲመለስ በኢትዮጵያ የሚገኙ የቆሎ ተማሪዎችን ጥሩልኝና ሱባኤ እንግባ አሉን። ሁለት ሁለት ሁለን ሁለቱ ጎጃም፣ ሁለቱ ጎንደር፣ ሁለታችን ወሎ፣ ሁለቱ ሸዋ ተበታተንና ለቆሎ ተማሪዎች በሙሉ ነገርን። አስተማሪው ዓለማዊ ከሆነ አንነግረውም፣ ባህታዊ ከሆነ እንነግረዋለን። በጥሪያችን መሰረት በ1959 መስከረም ላይ 8000 የቆሎ ተማሪና 60 መምህራን ባህታውያን መምህራን ለሱባኤው መጡ። ከዚያ
ከተለያየ ቦታ ነው የመጡት ማለት ነው።
ከጠቅላላው ከኢትዮጵያ ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ።
የት ተሰባሰባችሁ?
ወሎ ክፍለ ሀገር በወረኢሉ አውራጃ ጫማ ወረዳ የሚባል አለ። አቡነ ሀብተ ማርያም የሚባል ገዳም በረሃ ውስጥ ነው ያለው።
ከዛ መስከረም 21 ቀን ባሉን አክብረን አስተምረው እንግዲህ ነገ ሱባኤውን እንጀምራለን ብለው ከመድረኩ ላይ ሲወርዱ ሳናስበው የጦር ሰራዊት መጣና ከበበን። እንዳትንቀሳቀሱ አለን። ተማሪው በሙሉ እንዳለ እዛው ቤተክርስቲያን አደረ። ያ 8,000 ተማሪ 60 ባህታውያን በጠዋት በሉ ውጡ ተባሉ። እነሱም ሙልጭ ብለው ሄዱ። እኛ ወንጀለኛ ተማልነው ጠሪዎቹና ዋናው እዛው ቀረን። ጠዋት የገጠር ቤተክርስቲያን ካቡ ድንጋይ ነው። እዛ ድንጋይ ላይ ቁጭ ብለን ፀሐይ እየሞቅን አንድ ከዚህ ከሸዋ የሄደ ልጅ ከኛ ትንሽ ሻል ያለ የሰለጠነ ነው። ጋሽተው ባለኛ ቤት አልኩት። እናምልጥ አለኝ። እንዴት አድርገን አልኩት። እኔን አይተህና አለኝ። ከዛ እሱ ከኋላ ሙጃ ያደገ ሙጃ አለ ግልብጥ አለና ካቡ ላይ እዛ ሳር ውስጥ ገባ። እኔም ተከተልኩትና ገባሁ። ጥበቃዎቹ በር ላይ ነው ያዩት፣ አያውንም። በሩ ነው የሚጠብቁት።
እንዳትንቀሳቀሱ ተይዛችኋል እናንተ።
ተይዘናል፣ በሩ ተይዟል። አሁን 10ሩን አገኙ፣ ሁለታችን አመለጥን። 10ሩን ይዘው ሲሄዱ እኛ ተኋላ እየተከተልን የባቄላ አሹቅ ማታ ማታ አደርንበት እያሰጋጀን ያን ቀለብ ይዘን ተኋላ ደሴ ገባን። ደሴ እንደራሴው ጋር ደረስን። የንጉሱ እንደራሴ ነበር የሚያስተዳድረው። ከዛ አንተ ምን ብትሆን ነው እንደዚህ በልብህ እንዲህን ያህል ተብተህ መንግስት ይወድቃል ሀገር ይጠፋል እያልክ የምትለፈልፈው መቅሰፍቱ የት አለ አለና ጠየቃቸው። መቅሰፍቱማ መጥቶ አንተን ከዚህ ከወንበር ላይ በጥንብራህ ሲደፋህ ታየዋለህ፣ አትቸኩል አላቸው። ሳይፈራ ደነገጡ። ይህም ደፍሮ ሲናገር በጣም ሲደነግጥ ጸጥ አለ። ትንሽ ቆየና እኔ ከአዲስ አበባ ነው የመጣሁ ላኩልኝ ወደዛ ወደ አዲስ አበባ አለና እነሱን ሲያሰናብት እኛስ በምን እንሄዳል ነው ወንጀለኞችን በአንድ መኪና ተከታዮችን በአንድ መኪና አድርጋችሁ ላኩ አለና ለትራፊክ ሰጠ። እዛ መናኸሪያ ሄድንና እነሱን አዛፍረው እኛ ስንለው እንዴ በኮቸሮ መንግስት ልትገለብጥ የምትዶልት አንተ ደግሞ የነፃ ትራንስፖርት ሊሰጥ ነው ጥፋ ከዚህ አለን። ይሄ ነገር ስማችን ተይዟል፣ መልካችን ነው የማያውቀው፣ አምልጠን ነው እንጂ ወንጀለኛ ተብለን ተይዘናል። ከዛ እነሱ በመኪና ሲመጡ ከደሴ በሶስተኛው ቀን ጁሁር ገብተን አደርን በእግራችን ወንጭትን ጀማን ተሻግረን ማለት ነው፣ ሌትም ቀንም ብለን። ከዛ አዲስ አበባ ገባን። አዲስ አበባ ስንገባ እዚህ እሳት አደጋው አካባቢ እንደታሰሩ ሰማን። እዛ ሄደን አስገቡን። እንዳውም ዘበኛው
እነሱን ይዘዋቸው መጥተዋል ማለት ነው።
አዎ ይዘዋቸው መጥተዋል። እዚህ አስሮቹን እኛ ፈልገን ያሉበትን አገኘናቸው።
አስሮቹን
እበር ላይ ፖሊሱ አላስገባም አለን። እባክህ እኛ ተማሪዎች ነን፣ የስጋው አንድም አይደለንም። ካላመንከኝ እኔ አማርኛ ነው የምናገረው፣ እሱ ኦሮምኛ ነው የምናገረው፣ እስቲ ያናግረው አልኩት። ሲያናግረው ለካ ፖሊሱም ኦሮምኛ ያውቃል። አስገባ እነሱ ጋር። እዛ እንዳለን ማግስቴውን አዛዡ መጣና እንዴ እነዚህ ደግሞ ከየት መጡ አለ። ይሁን ያን ተከትለው በእግራቸው ከደሴ አዲስ አበባ ገቡ አሉና ነገሯቸው። አዘነ። ከዛ ሰውየውን ይዞ ቤተ መንግስት ሄደ። ጃንሆይ ጋር ቀረቡ። ምን ሲያረግ አገኛችሁት አሏቸው። መቅሰፍት ይመጣል እያለ ህዝቡን ሲያወናብድ አገኘ ነው አሉ።
ባህታዊው ተይዘው ነበር እንዲ አብረው።
አብሮ ተኛው ጋር ተይዘው
እሺ፣
ከዚያ ጃንሆይ ይህን ሰሙ። አንተስ አላቸው አባ ባህታዊን፣ እኔ በሀገራችን ትልቅ መቅሰፍት መጥቷል። የሚጀምረው በወሎ ላይ ነው፣ ህዝብ ያልቃል። የዛ ጦፍ እርስዎ ቤተ መንግስት ይደርሳል አለና ነገራቸው። እኒያ ባህታዊ ለጃንሆይ እባካችሁ ይችን ሀገር ባናድናት አንግደላት፣ ለሀገር ሊጸልይ የሚል ሰው አዝራችሁ ታመጣላችሁ፣ ስንት ወንበዴ ሞልቶ በሉ መሳፈሪያ ሰጥታችሁ ወደ ባታቸው ሄደው እንዲጸልዩ አድርጉ አሉና አዘዙ። 15 15 ብር መሳመሪያ ተሰጠን። ተያይዘን ገባን እዛ ትምህርት ቤታችን ተመልሰን ማለት ነው እሳቸው ጋር። ከዛ ጥቂት ከቆየን በኋላ እኔ ወደ ቤቶቼ ሄጄ ልጠይቅ ከቤተሰቦቼ ብዙ ጊዜ ቆይቻለሁ ተለይቼ እጠይቃለሁ ብዬ በሳ እያሰብኩ ለማንም አልተናገርኩም። ጠዋት መጡና እፈልግሃለሁ አሉኝ። ምን ነው ስላቸው ወደ ቤቶቼ እሄዳለሁ ትላለህ? አዎ እሄዳለሁኝ። እናቴ እያለቀሰ ነው፣ አባቴ እያለቀሰ ነው፣ እሄዳለሁ። አትሄድም? አይ አሁን እሄዳለሁ በፍጹም አልቀርም አልኳቸው። እምቢ ብለህ ብትሄድም አትገናኝም፣ ከዚህ በኋላ ከእናት አባት ጋር ልትገናኝ አትችልም። የታዘዝክበት ስራ አለ ትሄዳለህ አሉኝ።
ያ የመጀመሪያው የአዲስ አበባ ጉዞ ያኛ አሁን የነገርኩት ታሪክ ነው። ሁለተኛው ምን ታዘዝኩኝ? ለአንዲት ቤተክርስቲያን አለች፣ በረሃ ውስጥ ናት። በእናቶች ቀሚስ ነው ቅዳሴ የሚቀድሱት ቄሶቹ፣ ልብስ የለም። ለእሷ ንዋየ ቅድሳት እንድትገዛ ታዛሃልና ወደ አዲስ አበባ ትሄዳለህ ተባልኩ። እኔ ከየት አምጥቼ ነው እንዴት አድርጌ? አንተ ሂድ እንጂ የሚሰራው ሌላ ነው አሉኝ። 61 ዓመተ ምህረት ህዳር ላይ አዲስ አበባ ገባሁ።
ረጅም ጊዜ ነው የምንተዋወቀው። ቢያንስ ከ45 ዓመት በላይ ነው። ከኔ ሳይሆን ከአባቴም ጋር መጀመሪያ ረጅም ጊዜ አማኑኤል አብረው አገልግለዋል እና ከዛ ጊዜ ጀምሮ እኛ ህፃናቶች ሆነን ያስጠናንም ነበር እና ትምህርት ቤት እንዲያስጠናን በጣም ጎበዝ ተማሪ እንደሆነና ምሳሌም አባታችን እሱን እያስተማረን ምሳሌ እንደሱ ሆኑ፣ ጠንካራ ሰው ሆኑ፣ እጅግ በጣም ጠንካራ እንደሆነ እሱን እያየን በትርፍ ጊዜው ደግሞ ማታ ማታ እየመጣ እያስጠናን ነበር ማለት ነው። አሁን ግን ስንታይ እኩል እንመስላለን። እሱ የእድሜ ባለጸጋ ሆኗል። እኔም already ወደዛ አካባቢ ነኝ፣ ወደ 60 ውስጥ ነኝ።
ከጋሸ ጋር እንግዲህ ትውውቃችን በ19 ማለት ያው በ1986 ዓመተ ምህረት ይመስለኛል፣ እንደዛ ነው። እና ትውውቃችን መጀመሪያ ከወይዘሮ ምግብ ጸጋ ጋር ነው ትውውቃችን። አጋጣሚ የሆነ ስራ ሰራለሁ፣ ምን ንግድ ማለት ነው። በዛ በአጋጣሚ ከእሷ ጋር ተዋወቅን። ከዛም በኋላ ተጠያየቅንና ያው ቤተሰብ መሆን ጀመርን። በእርግጥም በኋላ ቤተሰብ ነው የሆንነው እና ከዛም በኋላ እሳቸው እኔ ስራ ስሰራ ሲያዩ በጣም ነው እኔን የሚመክሩኝ የነበረ። በጣም ይመክሩኛል። ሰራተኛ ሰው ጎበዝ ሰው ይወዳሉ እና ብዙ ምክሮችን እየመከሩኝ ብዙ ነገሮችን ከሳቸው ትልቅ ግብዓት ወስጃለሁ። እና ጋሸ ማለት ጋሽ ተዋበ አይደለም ለልጆቻቸው ይቅርና ለሌላ ቤተሰብ ለሆነ ሰው ወይም ደግሞ ለማንኛውም ሰው ምክር ለጋሽ ናቸው። ጥሩ ሰው እንዲሆን የሚፈልጉና በጣም ጠንካራ ሰው ናቸው።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትውልድ ወደ ትውልድ ከዘመን ወደ ዘመን እያሻገሩ መሰረት የሆኑን አባቶች ክብር ምስጋና ይገባችኋል እላለሁ። አዲስ አበባ መጡ።
አዎ አዲስ አበባ መጣሁ። አማኑኤል ቤተክርስቲያን ገባሁኝ። የዛ ጊዜ እንዳልኩሽ ወጣትነት አለ፣ ዜማው አለ፣ አቋቋሙ አለ፣ ቅኔው አለ። ከህዳር 8 እስከ ህዳር 30 በእንግድነት ቆየሁ። ታህሳስ 1 15 ብር ደሞዝ ተዘከረልኝ ተሰጠልኝ።
አማኑኤል።
አማኑኤል።
እሺ።
እዛው ጃንሆይ ደግሞ ለቤተ ክርስቲያኑ 35 ጋሻ መሬት ሰጥተው ነበረ። 15ቱ የቀደሰያን ነው፣ 20ው ለመዘመራን ሲደለደል አንዳንድ ጋሻ መሬት ተሰጠን። ያንን ጋሻ መሬት እናሳረር ገበሬ ሰጠን አልምተን ልንበላ ስንል ያው አዋጁ መጣና ይዞ ሴትኛም ሳንቀምሰው ከዚያ ጳውሎስ
አዋጁ ምን ነበረ?
መሬት ላራሹ። ከዚያ ጳውሎስ አዳሪ ትምህርት ቤት ቅኔ፣ ዜማ፣ አቋቋም እንዲሁም ትርጓሜ የሞከራችሁ ሙያ ያላችሁ ተመዝገቡ፣ ዘመናዊና መንፈሳዊ እንድትማሩ ማስታወቂያ መጣ። እኔም ማስተማራቸው ልጆች ነበሩ። አቋቋም አብረን ነው የተማርነው። ቅኔ ግን አያውቁም። እኔም ማስተምራቸው ሶስት ልጆች ነበሩ። ተነሱ criteria ውን ስላላሟሉ መመዝገብ አልቻሉም። እኔና ጓደኛ ነበረኝ። በሁለታችን በመምህርነት እንዳለንና አሁን ደግሞ ዘመናዊና መንፈሳዊ ትርጓሜ እንድንማር እንፈልጋለን ብለን ተመዘገብን። እኛ ለፈተናም ሳንቀርብ ቀረን። እንግዲህ ዘረኝነት እዛ ጊዜ ብቅ ብቅ እያለ ነበረ። እነዛ ልጆች ቤተ ክህነት አካባቢ ደህና ዘመድ ስለነበራቸው እኛ መምህራኖቹ ነን ያልነው ሳንገባ ጳውሎስ አዳሪ ትምህርት ቤት እነሱ ገቡ፣ መንፈሳዊና ዘመናዊ ሊማሩ።
እናንተ ስታስተምሯቸው የነበሩ ተማሪዎች ማለት ነው።
አዎ። ከዚያ ይሄ የሆነ በመቼ ነው? በ61 መጨረሻ አካባቢ ነው። 62 መማር አለብኝ በግል ያልኩና አንድ ወሰን ሰገድ ትምህርት ቤት ባላለ አሁን የካቲት 23 ተብሏል። እዛ ሄድኩና እንደዚህ እንደዚህ መማር እፈልጋለሁኝ እባክህ ትምህርት ቤት ልመዝገብና ልማር አልኩት። አይ አንተ ትልቅ ሰው ነህ፣ አንተ በጎልማሶች እንጂ እዚህ አትገባም አለኝ።
እኔ እኮ የቅኔ መምህር የዜማ መምህር ነኝ። ፊደል ሰራዊት የማያውቁ ናቸው እዛ የሚገቡት። እኔ እንደዛ እንዴት እገባለሁ አልኩት። አይ እንግዲህ የምትሰማ ከሆነ ነገርኩ፣ ከዛ ውጣልኝ አለኝ። አይ ጎልማሶች መግባት የሚገባህ አንተ ነህ አልኩት። ወጣሁ።
የትምህርት ቤቱን ዳይሬክተር።
አዎ።
እሺ፣ የዛን ጊዜ ስንት ዓመት ነበሩት? አንደኛ ክፍል ልግባ ብለው ሲሄዱ?
32።
32 ዓመት።
አዎ።
እሺ።
32 ነው። ከዚያ እልፍ አልኩና እንደ ግል ትምህርት ቤት አገኘሁን። ታሪኬን ነገርኩት። በቃ መክፈል ትቻልክ ትመዘግባለህ አለኝ። መመዝገቢያ 5 ሳንቲም፣ የወር ክፍያ 1 ብር ከፈልኩና ተመዘገብኩ። ከዚያ በመስከረም ሁለተኛ ክፍል ገባሁ። ከሰኞ እስከ ዓርብ 5 ማርክ ማንኛውም መምህር ይይዛል በሚያስተምረው። ዓርብ ዓርብ ደግሞ test ይሰጣል። ያን ወሩን ሙሉ ከደፈነ 100% ካመጣ ካለበት ወደሚቀጥለው ይገባል። አሁን ያንን ደምሮ ኑሮ ዳይሬክተሩ መስከረም 18 ነው ትምህርት የጀመርኩት። ጥቅምት 18 መጣና ቄሱ አለኝ። አቤት አልኩት። እስቲ ደብተርህን ያዝና ና አለኝ። ሄድኩ። አንተ ጎበዝ ነህ፣ አንደኛ ክፍል አይደለም ሁለተኛ ክፍል ነው የምትማረው አለና ሁለተኛ ክፍል አስገባኝ።
እሺ።
እዛም እንደዛው ከጥቅምት 18 እስከ ህዳር 18 እንደዛው ደፈንኩ። አሁንም በህዳር 18 ከሁለተኛ ክፍል ሶስተኛ ክፍል አስገባኝ።
በወር በወር ነው።
አዎ፣ 100% ያመጣ ተማሪ ነው፣ ለሁሉም አይሰጥም።
እያደጉ የሄዱት። እሺ።
እኔ 100% ስላመጣው ከዛ ከህዳር 18 ደግሞ እስከ ሴሚስተር ተማርኩ። በሴሚስተር ከ70 ምናምን ልጆች አንደኛ ወጣሁ። ከዚያ ወደ አራት አለፍኩ። ከሴሚስተር እስከ ሰኔ አራተኛን ጨርሼ በሰኔ ወደ አምስት አለፍኩ ማለት ነው። በአንድ ዓመት ከ1 እስከ 4 ያለውን አጠቃለልኩ።
ጀግና ኖት አባቴ፣ ጀግና ኖት። እንደው 32 ዓመት ኑሮኝ ልማር ልሂድ ራሴን ብቁ ማለት እኮ ትልቅ ተሞክሮ ነው። ትልቅ ተሞክሮ ነው። እኔ የገረመኝ ደግሞ የ1 ብር ክፍያው ነው።
አዎ፣ በዛ ጊዜ ብሩ ዋጋ ነበረው። ያ ብር ዶላር ጋር በ5 ሳንቲም ነበር የሚለያየው በዛ ጊዜ።
እሺ፣ ትምህርቱ ቀጠለ።
ከዛ ቀጠለ። አምስተኛ እያለሁ ስድስት እናስፈትንህ አሉኝ። አይ ግድ የለም ለወደፊቱ መሰረት ይሆነኛል፣ አምስትን መማር አለብኝ አልኩ። አምስትን 63 ዓመተ ምህረት ጨረስኩ። 64 ስድስተኛ ገባሁ። ተፈተንኩ። በክፍል ቤቱ በትምህርት ቤቱ ማነው ተፈታኞች 95 ገደማ ነበሩ። ከነሱ 97 በማምጣት አንደኛ ሆኜ አለፍኩ። ወደ ሰባት ሚኒስትሪ ተፈትኜ ማለት ነው።
አምስተኛ ክፍል
በ64።
ስድስተኛ ክፍል።
አዎ፣ በ64። ከዚያ ሰባትና ስምንትን እንድማር እዚያው የካቲት 23 ይዞኝ ሄደ ዳይሬክተሩ። የእሱ ስለሌለው እንደዚህ ነው አለና ጠየቃቸው። አይ በቀኑ ትልቅ ሰው አናስገባም፣ ከፈለገ በማታ ይማር፣ በነፃ እናስተምረዋለሁ አሉኝ። ምን ይሻላል አለኝ። ከሚቀር እገባለሁ አልኩት። ሰባትና ስምንትን እዛ የካቲት 23 ተባለው ጋር ተማርኩ። በ66 አንደኛ ሴምስተር እንደተማርን ያ ግርግሩ መጣ። ትምህርት ቤት በሙሉ ቆመ። አልተማርንም። ግንቦት አካባቢ በቃ በማስገደድ ያው የአብዮቱም ዋዜማ ስለነበረ ተጀምሮ ነበረ። በእርግጥ ጃንሆይ ሁሉ በመስከረም ሄደዋል በ67 እዛው ቀጥሎ ማለት ነው። ከዛ ስምንተኛ ክፍል ተፈተንኩ። እዛም 94 አምጥቼ አለፍኩኝ። አሁንም ዘጠነኛ ክፍል ወደ ዘጠነኛ። ከዛ አሁን በ67 እዛ አዲስ ከተማ ትምህርት ቤት ልዑል መኮንን ነበር የሚባለው ሄጄ እኔ በቀን መማር የምፈልገው አምና የማታ የገባሁት አማራጭ አጥቼ ነው አስገባኝ አልኩት። አይ አንተ አትገባም ያንተ አይደለም አለኝ ዳይሬክተሩ። ተነሳሁና አዲስ አበባ ትምህርት ቤት ሄድኩና ዋናው ጋር አሳዩኝ አልኳቸው። ገባሁ። እንደዚህ እንደዚህ አምጥቻለሁ፣ ስድስተኛም እንደዚህ አምጥቻለሁ፣ አሁንም ደህና አምጥቻለሁ። የማታ ተማሪ አይገባም ብሎ ከለከለኝ አልኩት። አዎ ልክ ነው መመሪያው አለ አለኝ። መጠየቅ ይቻላል አልኩት። አዎ። የማታ ተማሪ ኢትዮጵያዊ ነው አይደለም አልኩት። ነው ይሄማ ምን ጥያቄ አለው አለ። ታዲያ የቀን ተማሪ የተማረውን ተምሮ የተፈተነውን ተፈትኖ በጥሩ ውጤት ከመጣ የማይገባበት አዋጅ ይሄ አዋጅ አይባልም አልኩት። እስቲ ውጤትህ አለኝ። ያው 94 ነው። የዛ ጊዜ ተማሪው ሹቋል። እኔ ያለሁበት ትምህርት ቤት ትልቁ 70 ነው ያመጣው። እኔ 94 አምጥቻለሁ።
ሲያየና አንተማ እንኳን ጠይቅህን እንደውም ጠይቅህ እናስገባሃለን አለና ጻፈና ምንም እንኳ የማታ ተማሪ ቢሆንም ጥሩ ውጤት ስላመጣ እንዲመዘግብ ብሎ ሰጠኝ። ወደ ቤትም አልሄድኩ፣ ምሳም አልበላሁ። ያን ወረቀት ይዤ አዲስ ከተማ ትምህርት ቤት ልዑል መኮንን ነበረው። እዛ ስደርስ ዳይሬክተሩ ሲገባ ሲወጣ እኔ ስደርስ እኩል ሆን። አንተ ሰውዬ ጭንቅላት አይሰራም እንዴ? ጠዋት አይቻልም ብዬ ለምን መጣሁን አለኝ። እንከባካህን ባልኩና ብዬ ሰጠው። ወረቀቱን ወረወርኩለት። ከዛ ሲያው ከአዲስ አበባ ትምህርት የተጻፈ ነው። ይጻፋልና ለመዝጋቢዋ ሰጠ። እዛ ሲሄድ ደግሞ ሰርተፊኬት አለችኝ። ስታይ የማታ ነው። የማታ ተማሪ እንዴት የቀን ሊገባ ይቻላል? ምን አገባሽ አንቺ የመጣልሽን መዝግቢ እንጂ ትመዘግቢያለሽ አትመዘግቢም አልኳት። ትልቅ ስለሆንኩ ፈርታ ነው መሰለ ወይ ወታደር ይሆናል ብላ ፈርታ ይሆናል። መዘገበችኝ። ገባሁ። ዘጠነኛ ክፍል በጥሩ ተማርን። 70 ተማሪ ነበረ። ከ70 ተማሪ አንደኛ ወጣሁ። የባዮሎጂ አስተማሪያችን ህንዳዊ ነው። እንግሊዝኛ አስተማሪያችን ህንዳዊት ናት፣ ሚስቱ ናት። አሁን እዛ ስታስተምር "Who is the first?" አለች። እኔ ፊት ነው የምቀመጠው፣ አልጠይቅም፣ አልናገርም፣ አዳምጣለሁ፣ የተጻፈውን እጽፋለሁ፣ ስፈተን እሞታ እንትን እላለሁ። ተው ባሏት impossible አለች። እንዲህ ብላ why አልኳት። You are ignorance አለችኝ። I'm not ignorance but you are ignorance አልኳት። አበደች አበደች። ሄደችና ዳይሬክተሩ ጋር ከሰሰችኝ። Ignorance ብሎ ሰደበኝ ብላ። ከዚያ ባልየውም ሚስትህ እንደዚህ ተሰድባ ገብታለች ሲሉ ከክፍል ወጥቶ ይመጣል። አንተ እንዴት ትልቅ ሰው አይደለም ወይ? እንዴት አስተማሪህን ትሳደባለህ አለኝ። አስተማሪ ባሏ ባለበት ይህን አለች፣ ይህን መለስኩ። ስመልስ አንተ ignorance ን አለችኝ። አንቺ ነሽ እንጂ እኔ አይደለሁም፣ ተማሪሽን አታውቂም ማለት ነው ብያታለሁ። ተነስ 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 ተነስ፣ አንቺ ነሽ ጥፋተኛ፣ እሱን እንዲህ ብለሽ ትናገሪያለሽ አለና ገትቶ ይዟት ሄደ። ከዛ ዘጠነኛን አሁንም ሁለተኛ ሴምስተር አንደኛ ወጣሁ። 10 ገብተን አንድ ሴምስተር እንደተፈተን የግርግር መጣ። ግርግሩ መጣ፣ ቆመ። መሄጃ ጠፋ። ቤተ ክርስቲያን ያችኑ ደሞዜን ትቼ ወጥቻለሁኝ። መሄጃ አልማርም፣ የት ልሂድ? አሁን ዳይሬክተሩን ሄድኩና እባክህ ከክፍል ወደ ክፍል ባላልፍም ለእውቀት ማታ ማታ እየገባሁ ልከታተል አልኩት። እሺ አለና ጻፈልኝ። ከዛ አንድ ሳምንት እንደተማርኩ አንድ ልጅ መጣና ኢህአፓ የቀን ተማሪ ወጥቶ አንተ ማታ መግባት የለብህም እንድትወጣ ብሎሃል አለኝ። ተወኝ እባክህ፣ እኔ ችግር አለብኝ፣ እኔ እናንተ ፖለቲካ ውስጥ የለውም፣ እባክህ ተወኝ አልኩት። አሁን እንግዲህ አባል ሁን አሉኝ፣ የረሳሁት አባል ሁን ሲሉኝ አልሆንም፣ እኔ የፖለቲካ ሰው አይደለሁም ብዬ እምቢ አልኳቸው። አሁን እዛ ስገባ ይሄ መጣ።
የኢህአፓ አባል እንዲሆኑ ተጠይቀው ነበር።
የኢህአፓ አባል አዎ እምቢ ብያለሁ። ከዛ በሶስተኛው ቀን ደብዳቤ መጣልኝ። ወረቀቱን አየሁና እባክህ ንገርልኝ ስለው እኔ ደብዳቤውን አድርስ እንጂ አማልድ የሚል አልተሰጠኝም አለና ጥሎኝ ሄደ። በቃ ከቤተ ክርስቲያን ወጥቻለሁ፣ ልክ አልተማርኩም፣ ይግደሉኝ አልኩና በቃ ዝም ብዬ ገባሁ። ማታ በሶስተኛው ቀን አራት ሆነው አራቱም በቀኝ እጃቸው ሽጉጥ ይዘዋል። መጡና አንዷን እጄን አንዷን እጄን አንዷን እግሬን ከ70 ተማሪ መካከል አውጥተው ይዘውኝ ማታ ሊረሽኑኝ ትምህርት ቤቱ ግቢ ከተኮሱ በር ላይ መውጫ ሊያጡ ነው። አውጥተው አስፋልቱ ላይ ሊረሽኑኝ ነው። እንዲህ ስል ጥበቃውን በር ላይ አየሁት። ገደሉኝ አልኩና ጮህ ድሞፍተኑ ኳኳኳኳ ሲያደርግባቸው እንደ አድርገው ወደ ላይ እንዲህ ወደ መሬት ላይ አፍርጠው ጥሎኝ ሄዱ። በአጥር ላይ ዘሎ አመለጡ። እኔ ግን ምንም አልሆንኩም። ከዛ ነፍሴን አላውቀውም። ወሰዱኝ ቤት። አንድ አይነት ገልጠው ይሽከረከራል ጣራው። አደርኩ። ጠዋት ጓደኞቼም ጥለውኝ ሄዱ። እንዲህ ስል ይሽከረከራል። እንደ ቤትማ አልሞትም አልኩና ትምህርት ቤት ማነው ቤታችን አስፋልት ዳር ነው። ወጥቼ የንፉቅ መሄድ አልቻልኩም። እዛ ቁጭ እንዳልኩ ላዳ መጣች። የትም ስሙን የነበረች እባክህ ጳውሎስ አድርሰኝ አልኩት። ግባ አለኝ። ኧረ አልችልም አልኩት። መጣና ተሸክሞ አስገባኝ። ያዘኝና ጳውሎስ ሄድን። ደሜ ሲለካ 280 በ200 ሆኗል ደሜ። እንደዛ የሚያሽከረክረኝ እሱ ሆኗል። ከዛ ሁለት መርፌ ወጋኝና የኩባ ሐኪም ነበረ። Stretcher ላይ አስተኛኝ ሄደ። ወደ 11 ሰዓት ስነሳ ላብ አልቦኛል። ሌላ ወጣት ኢትዮጵያዊ ዶክተር መጣ። ያንጠራረገና ቁጭ አለ። እስቲ ታሪኩን ንገረኝ አለ። ነገርኩት።
አንተ ነህ ጥፋተኛው፣ ኢህአፓዎች ልክ ነበሩ፣ ቢገሉህም ምንም አልነበር አለኝ። እቺ ሰውዬ ኢህአፓ ናት አልኩና ጸጥ አልኩ። ምንም መልስ አልመለስኩም።
ዶክተሩን ነው?
ዶክተሩ ወጣት ነው፣ ኢትዮጵያዊ ወጣት ነው።
እሺ።
ነገ ጠዋት ና አለና ሁለት ክኒን ሰጠኝ። ማታ ውሰድ ብሎ እሷን ወስጄ አደርኩ። ተሽሎኝ አደረ፣ ቀነሰልኝ። ጠዋት ስመጣ ሽማግሌ እንትን አገኘሁ ሐኪም። ከዛ ያን ታሪኬን አዩና በጣም አዘኑ። እግዚአብሔር አውጥቶ አንተ ልጅ ማርያምን ትወዳታለህ አሉኝ። ኧረ እሷማ እናቴ ናት ያስተማረችኝ አልኳት። አድናሃለች፣ ወጥተሃል፣ ሙተህ ነበር አድናሃል። ከጥይቱ ብታልፍ ይሄ ገሎህ ነበረ፣ ወደፊትም እንዳትጥላት አለች። እሷንማ ትቼ የት እደርሳለሁ አልኩ። ከዛ ይኸው እንግዲህ ወደ 46 ዓመቴ ይህን መድኃኒት መጀመሪያ ግፊት መውሰድ ከጀመርኩ 46 ዓመቴ ነው። ይኸው እንግዲህ ደርሻለሁ።
የዛን ጊዜ የታዘዘልኝ መድኃኒት እስካሁን እየወሰድኩት እኖራለሁ ብለው እዚህ ግለ ታሪኮ ላይ ጽፈውት አንብቤ ያለሁኝ።
እየወሰድኩ
በጣም ሰፊ ታሪክ ነው። ጥንካሬዎትን ያየንበት ነው። እርግጥ ነው ኢትዮጵያውያን አባቶች ከዚህ የበለጠውን ችግር ሁሉ በጥበብ በትጋት አልፈውታል። ይህ ሁሉ ለትምህርት ለእውቀት ሲባል የተከፈለ ዋጋ ነው።
መምህር ተውበ እጅግ በጣም ጠንካራ ሰው ነው። ቤተክርስቲያንን ለማገልገል በእውቀቱም በትምህርቱም ለሀገር ያለው ፍቅር በተለይ እጅግ በጣም ለቤተክርስቲያን ቀናኢ የሆነ እና ሁሌ የቤተክርስቲያን ዶግማ ቀኖና ራሱ ሲጣስ የሚቃወም ሰው ነበር። ልጅም ሆነን ቤተክርስቲያን አካባቢ ላይ ስንሄድ ይሄ እንዲህ ነው ይሄ እንዲህ ነው የሚለው ነገር ከሱ ነው ብዙ የምንማረው የነበረውና እጅግ በጣም ጠንካራ ሰውና ሕይወቱንም በፈተና አሳልፎ እዚህ ከፍተኛ ደረጃ ላይ የደረሰ በጣም ታላቅ ሰው ነው። እጅግ በጣም ታላቅ ሰው ነው።
በጣም ጥሩ አባት፣ ታታሪ አባት፣ ለእምነታቸው በጣም ተቆርቋሪና ቤተክርስቲያናቸውን በደንብ የሚያገለግሉ። እኔ ጋሼን የማውቃቸው ጠዋት ስወጣ ሌሊት ስወጣ ቤተክርስቲያን ነው የማያቸው ማግኛቸው እና በጣም የሚጸልዩ ጠንካራ ትጉ ናቸው ጋሽ ተዋበ እና በጣም ጠንካራ ሰው ናቸው። ሰውን የሚመክሩ ሰውን ሰው እንዲሆን የሚፈልጉ ትልቅ አባት ናቸው። ከዛም በተሞክሮ ደግሞ እውነት ለመናገር ልጆቻቸው ሁለት ልጆች ነው ያሏቸው። እነሱን ሲያስተምሩ እንደ ቦርሳ ይዘዋቸው ነው ወደ ገነሜ ትምህርት ቤት ጧት ጧት ስወጣ ይዘዋቸው ነው የሚሄዱ። ልጆቻቸውን በቃ እንዴት ስርዓት ባለው መልኩ ነው ያሳደጓቸውም ያስተማሯቸውም። በጣም ስነ ምግባር ይዘው ነው ልጆቹም ያደጉ። ያው እንግዲህ መቼም ምኑን ልንገራችሁ ለጋሽ ተዋበ እና ጥሩ ሰው ናቸው።
ውሸት አይወድም፣ ሐሰት አይወድም። በጣም ሁሉ ነገር ግልጽነት ነው። ምናልባት ነግሯችሁም ይሆናል። እነዚህ የፖለቲካ ነገርም አይወድም። እምነቱን በጣም ይወዳል። ጠንካራ ሰው ነው። የሚዋሸው ሰው አይወድም። እውነተኛ ሰው ነው እና ለእውነትም የሞተ ነው። አስተዳደጉም የመጣበትም መንገድ ይመስለኛል እና እንደዛ ያደረገው። እኔ ይሄንን በተለይ ለእውነት መኖሩን እጅግ በጣም ተምሬበታለሁ፣ አግኝቼበታለሁ።
እኔ የሚገርምሽ ነገር ከእሳቸው ተሞክሮ መጀመሪያ እኔ ነጋዴ ነኝ ብዬሻለሁ። ስነግድ ግን ብዙም አቅም የለኝም ነበረ። እዚች ጋር ምድር ቤት አለሻቸው እዚች ውስጥ ያለምንም ክፍያ እቃ እንዳስቀምጥ እህል ነው፣ እህል ነጋዴ ነኝ። እዚህ ገበያ ነበረ፣ ገበያ ማዕከል ነበረ። ከዛ እህል እንዳስቀምጥ ያው እየገዛው ማለት ነው እያስቀመጥኩኝ እና እንደ መጋዘን አድርጌ አንድም ነገር ሳያስከፍሉኝ ያው በርታ ነው የሚሉኝ፣ በርታ እያሉኝ ተሞክሮ ከሳቸው ይህን ያህል ወስጃለሁ። ሌላው ምንድነው እኔ ራሱ ሰው ለመሆን ብዙ ነገሮች አድርገውልኛል። ለምሳሌ ትዳር ለመመስረት እንኳ ስል እሳቸው ነው አባቱ ነው እንደ አባት አባቱ ነው ደግሞ አባት ናቸው። አሁን ቢሆን አባቱ ነው በርታ ብለው ያው እሳቸው ለእኔ ጥሩ ሰው ናቸው። እኔም ደግሞ እግዚአብሔር የተመሰገነ ይሁን። ያው እንግዲህ የእሳቸው ምኞት ይሁን የእግዚአብሔር ፍቃድም ይሁን ያው ከዚህ ደረጃ ደርሻለሁ።
በረሃ ውስጥ ያለች ቤተክርስቲያን አለች። እሷን ለማሰራት ነው፣ ለእሷ ንዋየ ቅድሳት ለማሟላት ነው ብለው ነው ሁለተኛው አዲስ አበባ መጥተው ይሄ ሁሉ ታሪክ የተፈጠረው። ያ ተልእኮ ምን ደረሰ?
ያ ተልእኮ እንዳልኩሽ ልጆች በማስተማር ምን በማለት 1500 ብር አገኘሁ።
ብዙ ብር ነው።
አዎ በዛ ጊዜ ትልቅ ነው። እኔ አባትም መጡ ባህታዊ።
ባህታዊው።
ከዛ ደስ አላቸው። ተነሳንና ሆነኛው መራ እዛ የንዋየ ቅድሳት መግዣ ሄድን። እስካሁን ድረስ ይገርመኛል።
ለአንድ ቤተ ክርስቲያን ቅዳሴ የሚያስፈልጉትን ነገሮች ለመግዛት ያቺ 1500 ብር 5 ሳንቲም አልተረፈም፣ 5 ሳንቲም አልጎደለም፣ ሙሉን ገዛችልን። ለአንድ ቤተ ክርስቲያን ማስቀደሻ የሚሆነውን ለአምስቱ ሰሞነኞች አይደለም እቃው ምኑ ሙሉ እቃውን ያቺ 1500 ብር ገዛችልኝ።
አዎ አዎ፣
ከዚያ እንዳውም ቅድም ነበር ያን መናገር የነበረብኝ ትምህርቱ ጋር ማታ ያን ይዘን መጣንና እኔ ቤት ቆይተን በኋላ ያንን ተሸክመው እስቲ ቆይ እዚህ ደርሰን እንምጣሉና አንድ ትምህርት ቤት ይዘውኝ ሄዱ።
ባህታዊው
ባህታዊው። ከዚያ ምን ልታዘዝ አላቸው ዳይሬክተሩ። አንድ ሰው ልትመዘግብልኝ ነው አላቸው። ይሄ የግል ትምህርት ቤት ነው፣ ከፍለው ነው የሚያስተምሩት። አሁን ግንቦት ነው፣ አይማርም። ለማይማርበት አጉል እንዴት ይከፍላል አላቸው። ግድ የለም እኔ ምን ቸገረህ መዝግብልኝ እንጂ ግድ የለም አሉት። እሺ ስም ንገረኝ አሉት። ተወልደ ሚካኤል አላቸው። እኔ ግራ ገባኝ። በአንድ በኩል ሌላ እያሉ ሌላ በኩል ይህን ሲሉ በጣም ግራ ገባኝ። መዘገብን፣ ደረሰኙ ሰጣቸው። ወጣንና ትንሽ እንደሄድን የሰፈር ኮረኮር መንገድ ነው። ትንሽ እንደሄድን እንደበገዝገዝ ብሏል። ወዲህ ሂዱ ወዲህ ሂዱ ሳላውቁ ጥፍት አሉብኝ።
ባህታዊው።
ባህታዊ።
ወደ ዩኒቨርሲቲው ደግሞ ጎራ እንበል እስቲ።
የዩኒቨርሲቲው እንዳልኩ ዘጠነኛን እንደጨረስኩ ያ ቀውስ መጣ። እዛ አዲስ ከተማ መማር አልቻልኩም። የማልታወቅበት አካባቢ መድኃኔዓለም ሄድኩና በማታ የ first semester ማርኬን ይዤ ስነግራቸው ተቀበሉኝ። በማታው ጨረስኩኝ 10ን፣ 11ንም እዛው መድኃኔዓለም በማታው ተማርኩ። በ69 በ70 ዓመተ ምህረት ተመልሼ ነገሩ ከተረጋጋ በኋላ አዲስ ከተማ ገባሁ። አሁን በቀኑ መቀጠል አልፈለኩም። በማታው ቀጠልኩኝ። በማታው ቀጠልኩና ማትሪክ አለፍኩ። በዛ ዓመት መንግስት የማታ ተማሪዎችን አልመድብም አለ።
ማትሪክ SLC ካለፉ በኋላ እሺ፣
አዎ፣ የማታ ተማሪዎችን በሙሉ ዘጋ። ወታደሮችም ነበሩ። ኮሚቴ አቋቁምና የ social ኮሚቴ የሚባል ነበረ። እዛ ሂደው ከሰሱ። ትምህርት ቤት ተከሰሰ፣ ቀረበ። ከየት ያመጣኸው ነው ተብሎ በል እንዲትመድብ ሲባል እኔ ዘንድሮ ጨርሻለሁ ለ71 ነው እንጂ ለ72 ለሰባ ማን ነው ለ72 ነው እንጂ ለ71 ቦታ የለኝም አለ። ከዛ ያው በትርፍ ጊዜ የማስተምርበት ትምህርት ቤት ነበረ። መሄጃ ሳጣ እዛው ማስተማር ጀመርኩ።
የት አስተማሩ?
አዲስ ከዚህ ማን ነው አውቶቡስ ተራ አካባቢ ደጃች ገነሜ ይባላል የመጀመሪያ ደረጃ ትምህርት ቤት።
እዚህ ላይ አንድ እንትን አይቻለሁ ስለሱ ትምህርት ቤት።
አዎ አዎ
ይሄ የሚያስተምሩበት ያዘጋጁት እርስዎ ኖት መምህር?
አዎ እኔ ነኝ።
እሺ፣
ታሪኩን የአካባቢ ሽማግሎችን ጠይቄ ተተመሰረተ ቆይቷል። ከዛ ወደ መንግስት ተዞረ በኋላ ነው የተቀጠርኩት። አሁን ታሪክ አልነበረውምና መጀመሪያ ከአንድ ጓደኛ ጋር ሞክረን ነበረ፣ አላረካኝም። ይህንን በኋላ እንደገና የአካባቢ ሽማግሎችን የሚያውቁትን ጠይቄ ይችን እንደው ማስታወሻ ይሆናል ብዬ ሰራሁ። ያን ኮፒ አንድ ሰጠኋቸው። የደሞ እኔ ማስታወሻ ነው ብዬ ያዝኩት።
ገነሜ ከየት ወደ የት ይላል።
ከየት ተነስተ የት ደረሰ ነው።
ምን ነበር የሚያስተምሩት?
እኔ
እሺ፣
ስቀጠር በፊት እስከ 6 ነበረ። አማርኛ አስተምር ነበር፣ ህብረተሰብ አስተምር ነበር፣ ሂሳብ አስተምር ነበር። እስከ 6 ማለት ነው። ከዚያ ትምህርት ቤቱ እናልማ ተባለና ኮሚቴ ተቋቁሞ በየድርጅቱ ሄድን። እኔ የአንድ ቡድን መሪ ሁኜ ሄድን። አንድ ድርጅት 70,000 ብር እርዳታ በእኔ አማካይነት ሰጠን። ያን ይዤ መጣሁና አስከበርኩ፣ አስረከብኩ። ከዚያ በዛ ብር 10 ክፍል አሰራን በብሎኬት አድርገን። ከዛ በኋላ ትምህርት ቤቱ የሚመረጥ ሆነ። እንዴት ሆኖ ተማሪ ለማስገባት በጣም በትልቅ ትግል ሆነ። ከዛ ከወደቀበት ተነስቶ እዛ ደረሰ። ለዚህ ነው ከየት ወደ የት የሚለውን ያልኩት።
ግሩም ነው። ወደ ዩኒቨርሲቲው ገቡ።
ከዚያ ዩኒቨርሲቲውን በ71ን እዛው እያስተማርኩ አሳለፍኩ። እዛ ጊዜ ሁሉ ነገር ርካሽ ነው። ራትና 60 ብር ነው የተቀጠርኩት።
ደሞዞ ስንት ነበር? ብዙ ብር ነው።
አዎ ራትና ምሳ 20 ብር ነው። ረቡዕና ዓርብ ካልሆነ ስጋ ነው የምንበላው። ለወር ራትና ለምሳ 20 ብር ነው የምከፍለው። ከዛ በልቼ ወጥቼ ቢራ ሳልጠጣ አልገባም።
ቢራም ይጠጣል፣ ይጨምሩበታል።
71ን የለየለት ጠጭ ሆንኩኝ። ከዛ አንድ ቀን ቁጭ ብዬ ብቻዬን ነው ደግሞ የምገባው። እዛ ሰዎች ይጠጣሉ።
የከብት እረኛ ነበርኩ። ከዛ ተነስቼ ቆሎ ተማሪ ሆንኩ። ከዛ መጥቼ ዘመናዊ ትምህርት ተማርኩ። ማትሪክ አልፌ መማር አልቻልኩም። በቃ ከዛ ሳላውቀው አቁም አቁም አልኩኝ። ምኑን አሉኝ። ምንም አልኩ። ከዛ አራት ቢራ ጠጥቼ አምስተኛው ቀርቧል። አምስተኛውን ሳልጠጣው ከፍዬ ወጣሁ። ባንክ አዲስ አበባ ስገባ 30 ጠገራ ብር ይዤ መጥቼ ነበርና እሷን ዘርዝሬ ባንክ አስቀምጫለሁ።
አዎ።
አማኑኤልም እያገለገልኩ ያው እህል ውሃ እዛ ጊዜ ርካሽ ነው፣ ሆቴል አንበላም። የማገኛትን እዛ አስቀምጣለሁ። ወደ 3,000 ምናምን ደርሳ ነበረ። ለምን ይችን እየከፈልኩ ማታ አልማርም አልኩና ወሰንኩ። 72 ያውም ሁሉ ተመዝግቦ ካለቀ በኋላ ሄድኩና ስመዘገብ ጂኦግራፊና ታሪክ ብቻ ነው፣ ሌላው አልቋል አሉኝ። ማንም ይሁን ይሁን በቃ አዎ ማንም ይሁን መዝግቡኝ አልኩ።
አዲስ አበባ ዩኒቨርሲቲ ነው። እሺ።
ተመዘገብኩ። ብዙ ውጣ ውረድ ነበረው። ህይወቴንም ማጥፋት ደረጃ ያደረስኩበት ነበር። አንድ የተረገመ አስተማሪ አግኝቶኝ በመጨረሻ ያው ትዕግስት ጥሩ ነው። አንዳንድ ጊዜ ይህንን ሰርቼ
አዎ፣ ይሄ መመረቂያ ጽሁፎ ነው አይደለ?
አዎ በትንባሆ ፋብሪካ ነው ላይ የሰራሁት።
አዎ።
ምን ጠቀሜታ አለው፣ ምን side effect አለው የሚለውን ነው። ለሀገር ኢኮኖሚ ይጠቅማል፣ ለህዝቦች ግን መጥፎ ነው የሚል ሀሳብ አስፍሬ እዛ 72 ዩኒቨርሲቲ ጀመርኩ። በ6 ዓመት በ4 ዓመት የሚሰጠውን የማታው ረጅም ሆኖ በ6 ዓመት ጨረስኩ።
ይህን ርዕሰ ጉዳይ ግን ሲያስገቡ እንዴት ተቀበሉት? እንደው ብዙ ጊዜ በመንግስታቱ ተቀብሎት አይኖረውም። ህዝብን ይጎዳል፣ ለሀገር ኢኮኖሚ ግን ትንባሆ ለኢኮኖሚው ይረዳል፣ ህዝብን ግን ይጎዳል ነው ያሉት። እንዴት ህዝብን ይጎዳል ትላለህ ምናምን ተብሎ ፈተና ቢጤ ያልደረሰብዎትም? ርዕሰ ጉዳዩ ራሱ ትንሽ
ጠይቀው ነበረ። ጉዳቱን እያየ መንግስትም እየተጠቀመበት ነው። ስለዚህ እኔም ይህንን ለማሳወቅ ነው የፈለግኩት። ለመንግስት ገቢ ጠቃሚ ቢሆንም ለዜጋ ግን ጎጂ ነው። ይሄ በጣም መጥፎ ነገር ነው ብዬ ተከራከርኩ። የሚያሳምነው የጠፋ አለፈልኝ።
አለፈ።
አዎ ለመመረቅ ቻልኩ።
አዎ እንግዲህ ይህ ጥናታዊ ጽሁፍ ድንገትም ወደፊት እንደገና ታይቶ ትውልድን እንታደግበታለን፣ እንደ መረጃም ይጠቅማል ብለን እናስባለን። ተመልካቾቻችን ይህንን መርሃ ግብር የምትመለከቱ በኢትዮጵያና በተለያዩ ዓለማት ያላችሁ ተመልካቾቻችን እንግዲህ አባቶቻችን እንዲህ ይታገላሉ። በብዕር ይታገላሉ፣ በገንዘብ ይታገላሉ፣ በእውቀት ይታገላሉ፣ በጉልበት ይታገላሉ። ኢትዮጵያን ኢትዮጵያ ያስባሏት እንዲህ አይነት አባቶች ናቸው። ይህን ስላደረጉ እጅግ አድርገን እናመሰግናለን። እንቀጥል። ይሄን ጻፉና ተመረቁ።
እንደተመረቅኩ እኔ ስመረቅ ኢሰፓ ተወለደ፣ ተመሰረተ። አባል ሁን አሉኝ። እኔ ፍልስፍናውን ባልቀበለውም ለማርክ ብዬ 3 ኮርስ ፖለቲካ ተምሬያለሁ አዲስ አበባ ዩኒቨርሲቲ። እነ ዶክተር መሳይ የሚባሉ ነበሩ፣ በጣም የታወቁ philosophy መምህራን። እነሱ ጋር ተምሬያለሁ። እውቀቱን አውቄዋለሁ፣ አላምንበትም። ምክንያቱም ክርስቶስ የለም ነው የሚለው፣ እኔ ያለምን ሰው ነኝ። ከዚያ ኢሰፓ ሲመሰረት አባል ሁን አሉኝ። አልሆንም አልኳቸው። ለምን አሉ። እናንተ እግዚአብሔር የለም ትላላችሁ፣ እኔ እግዚአብሔር አለ እላለሁኝ። ስለዚህ እሳትና ውሃ እንዴት አንድ ላይ ይሆናሉ አልኩት። ይሻልሃል አንተ አሉኝ። የፈለጋችሁትን አልኩት። ከዚያ በዚህ እንዳለን የደሞዝ ጭማሪ መጣ። TTI መምህራን አሉ፣ እኔ ዲግሪ ይዣለሁ። ለ TTI መምህራን 75 ብር ተጨመረ። መምህር ተውበ የሥራ አፈጻጸሞ የአገልግሎት ዘመኖ እንዲሁም የትምህርት ደረጃው ታይቶ ብር 10 ተጨምሮሎታል የሚል ደብዳቤ ደረሰኝ። ለ TTI 75 ነው፣ ለእኔ ዲግሪ ይዤ 10 ብር። ምንም አላልኩ፣ ስቄ ተውኩት። 33 ዓመት አገልግዬ ያለ ጡረታ አሁንም ልወጣ ስል ይሻልሃል ለጡረታ አሉኝ። ከዚህ በኋላ ላለው አልጨነቅም፣ ልጆችም አሁን ተምረው ራሳቸውን ችለዋል፣ የፈለጋችሁን አልኳቸው። ጓደኞቼ ሞሉ። በኢህአዴግ ማለት ኢህአዴግም እንደዛው ነው፣ ልዩነት የላቸውም። ኢሰፓና ኢህአዴግ በፖለቲካ አባላቸው ያልሆነ ሰው ያው ነው። ከዚያ ጓደኞች አገኙ፣ እኔ ያለ ጡረታ ወደ ቤቴ።
ዝም ብለው ወጡ በቃ።
አዎ
እዚህ ላይ ደግሞ በርካታ የምስጋና ሰርቲፊኬቶች አሉ። እንደው ምን ምን አድርገው ነው? ሌላውን ሱታፌውን ደግሞ እስቲ እኔ
እንዲያው 7ና 8 ነው የማስተምረው፣ ታሪክም ጂኦግራፊም። ደካማ ተማሪዎች አሉ። አንድ ሰዓት ነው እዛ የምገባው።
የሰባተኛ ደካማ ተማሪዎችን ሰብስቤ ከ1 ሰዓት እስከ 2 ሰዓት አስጠናለሁ በነፃ። እንደገና ከሰዓት በኋላ ደግሞ የስምንተኛ ተማሪዎችን አንድ ሰብስቤ ከ9 9 ከሩብ እንወጣለን። ከ10 እስከ 11 እነዛን ደግሞ በነፃ አስጠናለሁ። በዚህ ሂደት ብዙ ልጆች ጥሩ ውጤት እያመጡ ተለውጠው ዛሬ ትልቅ ደረጃ። እኔ ለስራ ወደ ኋላ አልልም። እኔ የምጣላው የሚሰርቅ ሰው ታየው ባለስልጣንም ሆነ ምንም ሆነ እሳደባለሁ። በዛ አይወዱኝም። እንዲለቅ ይፈልጉ ነበረ። እስከ መጨረሻው ያው እግዚአብሔር እስከፈቀደ ድረስ አገልግያለሁ። 33 ዓመት። ይሄ እንግዲህ ያው በተለያዩ የውይይት የሚባል አለ፣ የ social ኮሚቴ የሚባል አለ፣ የመምህራን ማህበር የሚባል አለ። ይመርጡኛል። ሲመርጡኝ እሰራለሁኝ። ከፖለቲካ ጋር ያልተያዘ ስለሆነ ከፖለቲካ ጋር የተያዘውን ያው እኔም አልቀረብኩም እሱም አልቀረበኝ፣ እንደተለያየን እስካሁን አለ።
ጥሩ አደረጉ። እስቲ
እና እነዚህ እንደዛ ናቸው። ግን ዳይሬክተሮች እጃቸው አያልፍም። እኔ ደግሞ
ይተናነቃሉ።
ይተናነቃሉ። አይበላ ያስበላ የሚባል ስም ነበረኝ።
ተመልካቾቻችን እንግዲህ ከአሜሪካ ልጃቸው ስለ አባቱ አጠር ያለች ነገር ሊነግረን ነው። በ video call ነው ቆይታ የምናደርገው። አብራችሁን ሆነ። አሁንም hello
Hello፣ ሰላም።
ዶክተር እንዴት ነህ?
ሰላም ነኝ። ሰላም።
ስላገኘሁ ደስ ብሎኛል። አጭር ሰዓት ነው ያለህ።
አዎ፣ ትንሽ ደቂቃ ነው ያለኝ፣ ግን በጣም ደስተኛ ነኝ መገናኘታችን።
እሺ እሺ። እስቲ ስለ አባዬ እንደው አባዬ እንዴት አይነት አባት ናቸው? እስቲ ንገረኝ።
ተውበ በጣም የሚገርም ሰው ነው። የሚገርም አባት ነው። Really ከአባትነቱን ባሻገር በጣም የሚገርም የህይወት ልምድ ያለው በጣም ጠንካራ የሆነ ኢትዮጵያዊ ነው እና ብዙ ነገር ማለት ይቻላል ስለ ተውበ፣ ግን በጣም በጣም ጠንካራ ነው። በጣም ዲሲፕሊን አለው። በዚህ እድሜው ራሱ እንግዲህ በየቀኑ የሚያደርጋቸውን ነገሮች ምናልባት ነግሯችሁ ይሆናል እና ህይወቱን ሙሉ በጣም በዲሲፕሊን የኖረ፣ በጣም ጠንካራ አእምሮ ያለው፣ ጠንካራ ሰውነት ያለው በጣም ጥሩ አባት ነው።
እንግዲህ አንተን ደግሞ ለቁም ነገር አብቅተው ዓለም አቀፋዊ ተቀባይነትን ያገኘ ዶክተር ነው ልጄ ብለዋልና አባቶቻችን ደግሞ እንዲህ አይነት ተተኪ ትውልድን ሲያፈሩ በጣም ደስ ይለናል። እንደው ከሳቸው ምን ወስደሃል? እንግዲህ ብርቱ አባት ብርቱ መምህር በሁለት የተሳሉ ሰይፍ እንደሆኑ ታሪካቸው ያስረዳል። እሳቸውም እያጫወቱን ነው። አንተ የትኛውን ተሞክሮ ከአባቴ ሙሉ ወስጄ ነው ለዚህ ደረጃ የበቃሁት ትለናለህ?
በጣም ብዙ ተሞክሮዎች አሉ፣ ግን ከሁሉም ይበልጣል ብዬ የማስበው ነገር ብዙ ጊዜ በህይወቴ ውስጥ ተግባር ላይ የዋለው ብዬ የማስበው ማንኛውም አይነት ችግር ሲከሰት ያንን ችግር አልፎ ማለፍ እንደሚቻል ከሱ የተማርኩት ያንን ነው። በህይወቱ እንግዲህ በጣም ብዙ ችግሮች ነው ያጋጠሙት ከህፃንነቱ ጀምሮ እዚህ እስከደረሰበት ጊዜ ድረስ። እና እኔ በህይወቴ ብዙ ችግሮች ሲያጋጥሙኝ እነዚህ አባቴ ካጋጠማቸው ችግሮች በፍጹም እንትን የሚሉ አይደሉም። ከዛ ጋር ሳነጻጽራቸው ያን ያህል ከባድ ችግሮች እንዳልሆኑ እና ላልፋቸው እንደምችል ጊዜያዊ እንደሆኑ አስታውሳለሁኝ ሁል ጊዜ ከዛ አንጻር ከሱ ችግሮች አንጻር ሳያቸው ማለት ነው። እና ያ ትልቅ ተስፋና ጥንካሬ ሰጥቶኛል በህይወቴ በአጠቃላይ።
እንግዲህ ሰዓት አጭር ስለሆነ ነው ብዙ ባጫወት ደስ ይለኝ ነበር። እንግዲህ ፍቅርህንም ክብርህንም በዚሁ ግለጽላቸው።
አባቴ በጣም ነው የምወድህ። እኔም እህቴም በጣም ነው የምንወድህ፣ በጣም ነው የምናከብርህ። እዚህ ደረጃ ላይ ስለደረስክ በጣም ነው የምንኮራብህ። ምክንያቱም ከየት እንደመጣ ስለምናውቅ። ተረት ተረት ነው የሚመስለው የእሱ ህይወት፣ እውነት አይመስልም። አንዳንዴ ስትሰሚው ማለት ነው ተአምር የሚመስል ህይወት ነው የኖረው እና በጣም የሚያኮራ ነው።
እጅግ አድርጌ አመሰግንሃለሁ። መልካም ስራ። ሴቷን ልጅዎትን ስሟን ያስተዋውቁንና ስለ እሷ ደግሞ ትንሽ ነገር።
እሴት ተውበ ትባላለች። ዲግሪዋን በህግ ባህር ዳር ዩኒቨርሲቲ ጨረሰች። ከዛ መታ ያው አባልነት አልነበረም። አባል ካልሆንሽ አንቀጥርሽም አሏት። ፎርም ሞላች፣ የኢህአዴግ አባል። እዛ አቃቤ ሕግ ናት ማን ነው ተመደበች።
በዛ ላይ እያለች ስትጻጻፍ አሁን ያልኩሽ ሁለተኛ ዲግሪዋን እዛ ሄዳ ሰራች።
የት ነው የሄደችው?
የአሜሪካ department ነው፣ ኮስታሪካ ቅርንጫፍ ነው። እዛ ነው የተማረችው። ከዛ ስትመጣ ጄኔቫ አንድ ድርጅት ተመዝግባ ነበር የመጣችው። ፈተናውን እዚህ ኮና በኦንላይን ተፈተነች፣ አለፈች፣ ሄደችና ገባች።
አሁን የት ነው የምታገለግለው?
በተባበሩ መንግስታት ድርጅት ውስጥ ስዊዘርላንድ ነው ያለችው።
እጅግ እጅግ የሚያኮሩ አባት ነው። ይህን ሁሉ ችግር ሁሉ ይህን ሁሉ ውጣ ውረድ አልፈው ልጆችዎን ለዚህ ደረጃ ያለሙት እኮ ነው። የኔ እድል እንደዚህ ሆኖ ቀርቷል፣ ልጆቼ መማር አለባቸው ብለው ብዙ ነገሮችን ብዙ ትግል አድርገው ነው ልጆች እዚህ ደረጃ እንዲደርሱ ያበቁትና እጅግ አድርገን እናመሰግናለን። ስለ ዶክተር ብስራት የሆነ ነገር ሊሉኝ ነበር።
አዎ፣ እሱ በጣም ጠንካራ ልጅ ነው። መጀመሪያ እሱ ሕክምና ነበር የሚፈልገው። 7 A አምጥቶ ግብርና መደቡት አለማያ። ከዛ እሱን ብቻውን አልሰድም ብዬ ስራዬን ትቼ ይዤ ሄድኩ። ተመዘገበ። ዲኑ ጋር ገብቼ አነጋገርኩት። ለእሱ ብቻ ሳይሆን ለጎበዝ ተማሪዎች የሆነ ፕሮግራም አለን እና ግድ ለማታስብ አሉኝ። ከዛ እንደሱ መሰሎችን ሰብስበው የጤና መኮንነት department አስገቧቸው። እዛ ሲመረቅ ከ1350 ተማሪዎች አንደኛ ሆኖ የሜዳሊያ ተሸላሚ ነበር። ከዚያ እዚያው ዩኒቨርሲቲው አስቀሩት። አሁን እዛ እያስተማረ እያለ አዲስ አበባ ዩኒቨርሲቲ scholar አገኘና መጣ። ትምህርቱን እንደጨረሰ አባል ሁን አሉት። አልሆንም ብሎ እያንገራገረ እያለ ውስጥ ይጻጻፍ ነበረ። ውጭ መጣለት። አለማያ ሰኔ 30 መረጃህን ይዘህ ካልመጣህ ደሞዝ አይከፈልህም አንቀጥርህም አሉት። እዚህ ደግሞ አባል ካልሆነ ብለው መረጃውን አልሰጥ አሉት። በዚህ መካከል ያ scholar ሲመጣለት ትቷቸው ወጣ። እዛው ወጣ። ሁለተኛ ዲግሪ ሌላ ማስትሬት ሰራ። እዛው ዙሪክ ዩኒቨርሲቲ PhD ውን ሰራ። ባገኘው ውጤት ዓለም አቀፍ እውቅና አገኘ። እዚህ ደረጃ ላይ ደረሰ። እዚህ ነበር የሚኖረው። አሜሪካኖቹ በዛ ወሰዱት። እዛ እንግዲህ የመንግስት ይመስለኛል መጀመሪያ የገባበት፣ ብዙም አልተስማማ መሰለኝ። አሁን ትቶ አንድ ትልቅ company ውስጥ በዚያው የአልዛይመር መድኃኒት አግኝቷል። በነገራችን ላይ ሲመረቅ በዚህ PhD ውን ይሰራ በምርምር በዛ ነው የወሰዱት።
በምርምር okay፣
እንዳውም እንደነገረኝ ፓተንቱን ስጠና ገንዘብ እንስጥ ብለው ነበር። አልፈልግም ብዬ እምቢ አልኳቸው ነው ያለኝ። እንግዲህ እስካሁን ድረስ ያው እሱም ወደ ተግባር አልወረደም።
ወደፊት ይወርዳል።
አሁን ያው እንግዲህ የሆነ international ድርጅት ውስጥ ይመስለኛል የሚሰራው። ደህና ኑሮ ይኖራል ብዬ ገምታለሁ።
ዶክተር ብስራት ባለበት ክብር ያንተ ይሁን እንላለን። እንግዲህ ወደፊት ሀገር ኢትዮጵያ ካንተ ብዙ ትጠብቃለች እና ያን ደግሞ እንደ አባትህ የአባትህን አሰረ ፍኖት ተከትለህ ሕዝብንም ቤተክርስቲያንንም እንድታገለግል እግዚአብሔር ይፍቀድልህ እንላለን። ስለ ልጆቹ ሰፋ አድርገን አውርተናል። እስቲ ስለ ባለቤቶ ደግሞ አጭር ነገር እንጫወት።
አዎ፣ ባለቤቴ ወይዘሮ ምግብ ጸጋ ትባላለች። በጎንደር ክፍለ ሀገር ተወላጅ ናት። እንደኔው ትልቁና ነው አዲስ አበባ የተገኘችው። አንድ አባት እባክህ ትዳር እፈልጋለሁ ስላቸው አንድ ልጅ አላት እንጂ እንደዚህ አይነት ጥሩ ልጅ አለች አሉኝ። ይሁን የልጅ ወንድም ይሆናል አገናኙ አሉኝ። አገናኙን። ከዛ ሐምሌ 1 ገደማ ተገናኘንና
መቼ ዓመተ ምህረት ነው?
በ75 ዓመተ ምህረት።
1975።
አዎ፣ በ75 ዓመተ ምህረት ሐምሌ 1 ገደማ ተገናኘንና ተገናገርን።
እሺ።
እኔ ምንም ሰው የለኝም፣ ሰውም ይዤ የማልመጣ ትንሽ ሰው ነው ይዤ የምመጣው። የአንድ አምስት ሰው ዝግጅት አድርጊ አልኩን። ካስፈለገ ገንዘብ ስላት ኧረ ችግር የለም አለች። አንድ መኪናና አራት ሰዎችን የአምስተኛ ሆኔ ይዤ ሄድን። ከዛ ተገባበዝን፣ ተፈራረምንና ይዤ የገባው ሐምሌ 10 ቀን። ከዚያ እንግዲህ እግዚአብሔር በፈቀደው በዓመቱ 76 ዓመተ ምህረት ጳጉሜ 2 ቀን ትልቁ ልጃችን ተወለደ። ብስራት ያልኩት ለዚህ ነው።
እንዴት አይነት ባለቤት ነበሩ?
እጅግ በጣም ታማኝ፣ የዋህ፣ ለሰው አዛኝ ነበረች። ማንም ሰው አይወዳደራትም። አልተማረችም። እኔ የተማርኩ ምለው የእሷን ያህል ብቃት የለኝም ብዬ አስባለሁ። በጣም በጣም በእምነትም በማህበራዊ ጉዳይም የሚወዳደራት ሰው የለም። ዛሬ ከተጣላች ከአንድ ሰው ጋር ነገ ጧት ሄዳ ድንጋይ ይዛ ማረኝ ነው የምትለው። እንደዚህ የሚያደርግ ሰው የለም። አሁን እኔ ራሴ ተማርክ ያልኩት አላደርግም። ወዳጃችሁን ጠላታችሁን ውደዱ ነው የሚለው። እኔ ይሄኔ ተምሬያለሁ ያልኩት አላደርገውም። እሷ ግን ታደርገው ነበር። በጣም ትልቅ ሰው ነበረች። ግን እንግዲህ እግዚአብሔር ስራ ሆነና ምን ማድረግ አይቻልም።
አዎ፣ ሁሉም ወደዛው ነው፣ ፊትና ኋላ ነው የመቀዳደሙ ጉዳይ ነው። የእናታችንን ነፍስ ይማርልን።
እግዚአብሔር ልጆቹን ይባርክለት፣ ያሳድግለት፣ ለቁም ነገርም ያብቃለት። አሁንም በቅተዋልም፣ ከዚህም በላይ በቅተዋል። እንደነገራችሁ ከሆነ ትላልቅ ደረጃ ላይ የደረሱ ልጆች አሉት። አይደለም ለሀገር አልፈውም ለዓለም እየጠቀሙ ነው ያሉት። ወደፊትም ለዚች ሀገር ትልቅ ተስፋ ያላቸው ልጆች ነውና የእነሱን ደግሞ አይቶ እንትን ቢል ጥሩ ነው። ቢያልፍ መቼም እዚህ ምድር ላይ ማንም ቋሚ የለምና እድሜ ደግሞ ትንሽ ሰጥቶት የተሻለ ልጆቹን እንዲያይ ትልቅ ምኞቴ ነው። እሱንም በጸጋ በክብር ያኑረው፣ እድሜ ይስጠው።
እኔ ጋሸን በጣም ነው የማመሰግነው። ምክንያቱም እዚህ ደርሻለሁ። ዛሬ ያለሁበትን እኔና መድኃኔዓለም ነው የሚያውቀው። እና እኔ ሳላነሳ የማልፈው ግን እህቴን ምግብ ጸጋን አሁንም አጽቋን ያለምልምላት በሰማይ ነፍሷን ይማረው፣ ነፍሷን ይማር። በጣም ነው የማመሰግን። ከዚህ በተረፈ ልጆቻቸው የእምቧይ ፍሬ ይሁንላቸው፣ ትልቅ ይሁንላቸው፣ ትልቅ ናቸው፣ ትልቅ ይሁንላቸው፣ ዘራቸው የተባረከ የተቀደሰ እንዲሆን እመኛለሁ።
ምን ያስደስትዎታል በዘመኑ?
ይቺ ሀገር ከዚህ ከተያዘችበት ከታሰረችበት ሰንሰለት ተፈታ አገር ሁና እኔ እንኳን ባላያት ልጆቼ ቢያዩዋት ደስ ይለኛል፣ ወገኖቼ ቢያዩዋት ደስ ይለኛል።
እሺ፣ ቅዱስ ገብርኤል አስኮ ደግሞ ለረዥም ዓመት በነፃ አገልግለዋል። ምንድን ነው ያገለገሉ? ስንት ዓመት?
በማህሌቱ ከ1982 እስከ 2012 ዓመተ ምህረት ድረስ በነፃ አገልግያለሁ። ደሞዝ እንትከልልህ አሉኝ። አልፈልግም፣ እኔ በረከት ነው የምፈልገው፣ እግዚአብሔር የሰጠኝን እበላለሁ፣ ከእናንተ ደሞዝ አልፈልግም አልኩ። ለ30 ዓመት እንዳንድ አገልጋይ ሁኜ በማህሌቱ አገልግያለሁ። ቅኔ እንኳ እንግዲህ በየተራ ነው። አንቺ ባለተራ ትሆንሽ፣ አንቺ ታደርጊያለሽ። ደሞዝ ሳይኖረኝ ደሞዝ እንዳላቸው ተራ ገብቼ ቅኔ እንኳን አደርግ ነበረ። ድንገት የቀን ቁመት ሆኖ ችግር ካለ መስሪያ ቤቴ ችግር አለ ብዬ አስፈቅጄ ያንን የተሰጠኝን አደራ ተወጥቼ ከሰዓት በኋላ ስራ እገባለሁ።
እንደው እኛ ምን ብናደርግ ምን ቢሰራ ለቤተ ክርስቲያንም ለሀገርም እንጠቅማለን የሚለውን መልእክት አድርገው ያስተላልፉልኝ።
እኔ እንደማስበው ከሆነ ምናልባት ያው ፖለቲከኞቹ ከነዋሪው ስለበዙና እነሱ ደግሞ ትልቅ የንግድ የገንዘብ ማግኛ አድርገው ሀገሪቷ እንዳይሆን ነው እየሆነች ያለችው። እንዳው ይሄ ዘረኝነት ጠፍቶ ለሀገሪቷና ለሕዝቡ አንድ አድርጎ የሚመራ ስርዓት ቢከሰት አገሪቷ አገር ትሆናለች ብዬ አስባለሁ። ይሄ ከቀጠለ ግን እንደምናየው ለምሳሌ አውሮፓ አንድ ሀገር ነበረ በታሪክ፣ እንደዚህ እንደኛው ሲባሉ ነው አሁን ዛሬ እነ ቦሊቪያ ምናምን ምናምን የተበታተኑት። በዚህ ከቀጠልን እኔ ስጋት አለኝ። ሀገሪቷ እንኳን ከሰሜን ጫፍ እስከ ደቡብ ጫፍ ቀርቶ ሸዋ እንኳን ለሁለት ይከፈላል ብዬ ነው የማስበው። በዚህ ሂደት ከቀጠልን እጅግ በጣም አደጋ ነው። ሀገሪቱ ትልቅ አደጋ ላይ ነው ያለችው። ሀገሪቱ ሲባል ህዝቡም አደጋ ላይ ነው ያለው። እንዳልኳችሁ እኔ አዲስ አበባ ስገባ ማኛ ያዳ ጤፍ 30 ብር ነበር ኩንታሉ። ዛሬ ግን 1 ኪሎ ጤፍ 160 ብር እንገዛለን፣ እየገዛን ነው እንጀራ የምንበላው። ስንቱ ነው ይህንን ገዝቶ የሚበላው ዛሬ? እንኳን የበቆሎ እንጀራ እንኳን መብላት ያቃተው ህዝብ አለ። አገራችን 70% የሚሆነው መሬት እንደተማርኩት በጂኦግራፊ ታርሶ ሰብል የሚያስረክብ መሬት ነው ያለን። ግን አሰራሩ በጣም ኋላ ቀር ከመሆኑ የተነሳ ይኸው ያለንበት ነው ያለ። ደርግ አንድ ትንሽ ነገር በጥቂት የተያዘውን ሀብት ለብዙዎቹ ማድረጉ መልካም ነገር ነበረ። ግን ፖለቲከኞቹ መጡና ይህን ፓርቲ የሚባል ነገር ካመጡ በኋላ ያ ሁሉ እልቂት ተፈጸመ። አሁንም የዚች ሀገር ትልቁ ችግር ብዬ ነው የሚለው ድህነቱ በመስራት ይወገዳል።
የፖለቲካው ችግር ግን እጅግ በጣም እጅግ በጣም አሳሳቢ ነው። እጅግ በጣም አሳሳቢ ነው። እግዚአብሔር የሚያደርገው ካለ መቼም ለሱ የሚሳነው ነገር የለምና እንዳው ወደሱ ብናለቅስ ምናልባት መፍትሄ እናገኝ ይሆናል ብዬ አስባለሁ። እመተሐውሩ ግድመ አንሰ ሐውር ግድመ፣ እናንተ 1 ሜትር ጠማማ መንገድ ብትሄዱ እኔ ሁለት አደርገዋለሁ ነው ያለው። እመተሐውሩ ግድመ አንሰ ሐውር ግድመ። አሁንም የኛ ጠማማነት የኛ ሃይማኖት መላሳችን ላይ በሆኑ ብቻ ነው። ይሄ ከታሪክ የምንማረው ነው። እስራኤል ፈጣሪን ሲያስቀይሙ እንደሚመጣባቸው እናውቃለን። አሁን ዛሬ ቤተክርስቲያን የዘር ቤት ሆናለች፣ የዘራፊዎች ቤት ሆናለች። በተለይ ይሄ ዘረኝነት መልክ ካልያዘ ማንም ቢመጣ ኢትዮጵያ ሰላም ታገኛለች ብቻ አላስብም።
ታሪኮን ስላካፈሉን በተመልካቾች ስም እጅግ እጅግ አድርጌ አመሰግናለሁ። ረዥም እድሜ ከጤና ጋር ይስጥልኝ።
አሜን። እኔም አመሰግናለሁ።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን በጊዜያችሁ ብዙ እንዳተረፋችሁ እርግጠኞች ነን። ማን ይናገር የነበረ ማን ያርዳ የቀበረ ነው ነገሩ። አባታችን እንግዲህ በእድሜ ዘመናቸው ሁሉ ስለ አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ስለ ሀገር ኢትዮጵያ ትውልድን ከማፍራት አንጻር እውቀትን ከማሻገር አንጻር አንድም ቀን አልተኙም። እውቀታቸውን አሻግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ስርዓቷ እንድትጠበቅ ስራ ሰርተዋል። ትውልድም ተክተው ሀገር እንድትጠቀም ወገን እንዲረዳ ትልቅ ስራ ሰርተዋል። የዛሬውን አበቃው። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።